ለወንጌላዊ አቶ ኤርሚያስ ማለት ነው። አንዳንድ ሰዎች የሰውን ልክ ካላወቁ የማይነኩ ይመስላችኋል። ማንና ነው ማትነካው? ትነካለህ። እዚህ ጋር ማንም ምንም አይገደኝም። እኔ ማንም ሰው የትም ቦታ ሄዶ ምንም ነገር ስላለ የምሸበር አይነት ሰው አይደለሁም። ምናልባት አለመተዋወቃችን ይሆናል።
ብዙዎቹ ብለው የሚሉኝ እግር የለውም።
በተለይ ይሄ እውነት ተናገር የሚባለው ሰውዬ እኔ ከአንገት በላይ ነው የማየው። እኔ ሰውነቱ ሙሉ ራሱ አይመስለኝም። እኔ ዊልቸር ላይ ተቀመጥ እጸልይለታለሁ ደግሞ ይፈወሳል።
አይን የሌላቸው የእግዚአብሔርን ጸጋ የሚያገለግሉ እነሱን እኮ መሳደብ ነው። አንተ ሴቶቹ ደግሞ ምን ይላሉ? እንትን የለውም አሉ። ምን የወንድ እንትን የለውም። አይ ከሱ ጋር ተኝቻለሁ ብላ ደግሞ ትቀጥላለች። ሲያምርሽ ይቀራል እህትዬ። ሲዋሽ ለከት የለው። ሶፎንያስ ለምሳሌ በእግዚአብሔር ሳይሆን በወንድሙ ነው ፓስተር የሆነው ሶፎንያስ። ከዚህ በፊትም ተናግሬያለሁ። ፓስተር ዳዊት ነው ፓስተር ብሎ ያደረገው። ስሙት እስቲ።
ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። ከቅርብ ጊዜ ወዲህ አገልግሎት ወይም የትንቢት አገልግሎት ብዙ ነቀፌታዎች እየተነሱበት ይገኛሉ። ነቢያቱም አደባባይ ላይ በመውጣት በውስጥ ማድረግ የሚችሉትን ገበናቸውን በውጭ ሲያደርጉት ማስተዋል እየተለመደ መጥቷል። እግዚአብሔር የነቢይነትን ቅባት ሲቀባቸው ሕዝቡን ለመጥቀም ለማገልገል እንደሆነም የሚዘነጋ አይደለም። ታዲያ እጅግ ልብን በሚሰብር ሁኔታ አደባባይ ላይ እጅ ቀረሽ ንግግሮች በተደጋጋሚ ማስተዋል ቀጥለናል። አሁንም እንዲሁ አምባሳደር ነቢይ አሸናፊ በሶፎንያስ ሾው ላይ ቀርቦ በተናገረው ነገር ኤርሚያስ ምላሽን ሰጥቷል። ታዲያ የኤርሚያስን ምላሽ እንዲሁ ተከትሎ አምባሳደር አሸናፊም ዝምታን አልመረጠም። ወጥቶ ማንንም አልፈራም፣ ይልቁንም ሌሎቹ ላይ እንደምጨፍረው እኔ ላይ ልትጨፍር አትችልም ሲል ሀሳቡን አስቀምጧል። እስቲ ተከታትለን እንመለስ።
January 4 ዓመት ሆነኝ እዚህ ፌስቡክ ላይ ማገልገል ከጀመርኩ። በዚህ ሚዲያ ላይ ከማገልገል ከጀመርኩበት ጊዜ ጀምሮ በጣም ብዙ አስተያየቶች ይመጣሉ። ግን ከብዙ አስተያየቶች መካከል ሁለት አስተያየቶች ጠንከር ብለው መጥተዋል። አንደኛው ሲያትል ባለ ከተማ ውስጥ ያለ አንድ church ላይ የጸሎት አገልጋይ የሆነ ሰው እኔ ፓስተርህን ማግኘት ፈልጋለሁ አለ። ያስ እንግዲህ ታዲያ ምን ገዶኝ ስልኩን ልስጥህ አልኩት። ማነው ሰጠሁት። ደወለ ፓስተር ጋር፣ ኤርሚያስ ሚስት አለው ወይ አለ። እኔ እኮ እዚሁ ቀለበቴን እያሳየሁ እና ሚስት አለው ወይ መጠየቅ ፈልጋለሁ አለ። አዎ። ወንጌላዊ ነው ወይ አለው። አዎ። የጴንጤ አቡነ ተክለ ሃይማኖት አድርገውኛል። ይኸውልህ ደጋግመው ነው የሚሉኝ። ጴንጤ ስለ እናንተ ስል ነው እግሬ የተቆረጠው ብዬ እንድል ነው እንዴ? ገድል እንዳጽፍ እግርስ አለው ወይ ምንም የሚለውን አትጠይቀውም ነበር እንዴ ለፓስተር ብዬ አልኩት። ሲደውል በቁምጣ እንደነበርኩኝ እግሬን አሳየሁት። ቪዲዮን አዙሬ ካሜራው ይኸው እግሬ ይሄን ምነው እንደው ባይኖረኝስ ምን ከዚህ አንተ ከእግር ጋር ምን ያገናኝሃል አልኩት። መልእክቱን አሰማም ወይ ብያለሁ። አይ አበዛው እኮ ኤርሚያስ ምናምን ምን ብዬ ነው ያበዛው? አታጭበርብሩ ነው፣ አትብሉ ነው፣ ህዝብ ቃለ እግዚአብሔር ከሚለው ውጪ ወጣ አታስተምሩ ነው። ሌላኛው ደግሞ ከካናዳ አሁንም እንመረምርሃለን አሉ። መርምሩ አሉ። ከኢትዮጵያም እንደዚሁ ጀመሩ። አብዛኞቹ ለረጅም ጊዜ ቢሮ ጠረጴዛ ላይ ነው ረጅም ጊዜ ቁጭ ብዬ ያገለገልኳቸው። ሲበዛብኝ ልቁም ብዬ አሁን እንደዚህ ቆምኩ። ብዙዎቹ ብለው የሚሉኝ እግር
በተለይ ይሄ እውነት ተናገር የሚባለው ሰውዬ እኔ ከአንገት በላይ ነው የማየው። እኔ ሰውነቱ ሙሉ ራሱ አይመስለኝም። እኔ ዊልቸር ላይ ተቀመጥ እጸልይለታለሁ ደግሞ ይፈወሳል።
ይሄ ሰውዬ ማን ነው? ስመ ረጅም ነው። አምባሳደር፣ ነቢይ፣ major one ምናምን ነገር የሚባል ማለት ነው። እና የሰራዊት ጌታ እግዚአብሔር እንጀራህን በእጅህ ላይ ስላስጣለህ ነው። በመተት በሚመስል ድግምት ትንቢት አይሉት ምን ህዝብን እያጃጃሉ እዛው ጉባኤያቸው ቁጭ ብለው የሚበሉት ህዝብ ይህን እዚህ እኛ የምናገለግለውን አገልግሎት ከድካሜ በስተቀር በጣም ብዙ ሰውን አንቅቷል። በጣም ደግሞ ብዙ ምስክርነት መጥቶልኛል ከዓለም ዙሪያ። ከብዙ የስህተት ትምህርት ድነናል፣ ከብዙ መጭበርበር ድነናል ብለው እና አንዱ እዚህ ሚዲያ ላይ ከተባልኩት እግር የለውም ሽባ ነው። ይሄ ሰው ብቻ አይደለም ያለኝ፣ by the way እህቶችና ወንድሞች፣ ለምን ተባልኩም ብዬ አይደለም አሁን እዚህ መጥቼ የምነግራችሁ። እኔ የፈለጋችሁትም በሉ፣ ግን አንድ ነገር የምነግርህ የሐሰተኞች አገልጋዮችን ገበታ በቅዱስ ቃሉ አምላኬ እግዚአብሔር በሰጠኝ ጸጋ በሰጠኝ ዘመን እገለብጠዋል። ለዚህ ላይ እንጀራቸው ሲነጥፍ ያወራጫቸዋል። አሸናፊ የተባልከው አሁን አንተ ነብይ ብዬ አልጠራም። ኤርሚያስ አበበ ማለት እንግዲህ እኔ ካሜራውን ወርታይ ዝቅ አድርጌ እግሬን ማሳየት አይጠበቅብኝም። የዛሬ ዓመት ነው። አይ በቅርብ ነው የተቆረጥከው ብለህ ካላልከኝ በስተቀር ኤርሚያስ አበበ ማለት ይሄ ነው። ሙሉ እግር ያለው ባይኖረኝስ አሁን ሙሉ ሰውነት የሌላቸው አይን የሌላቸው የእግዚአብሔርን ጸጋ የሚያገለግሉ እነሱን እኮ መሳደብ ነው። አንተ እግር የሌላቸው ግን በክራንች ላይ ቆመው በዊልቸር ላይ ተቀምጠው የአምላኬ የአባባ መንፈስ በውስጣቸው ሆነው የሚያገለግሉን እህቶችና ወንድሞች በጣም ብዙዎች አሉ። እዚህ ውስጥ ካላችሁ ይቅርታ ጠይቃለሁ። እኔ ስለ እንደነኛ አይነት ዱርዬዎችም እኔም እንዲህ አይነቱን ቃል በመጠቀሜ እናንተ ለመሳደብ አይደለም፣ የግድ መናገር ስላለብኝ ነው። በእግዚአብሔር መንግስት ውስጥ እግር መኖርና አለመኖር አይደለም፣ መንፈስ ቅዱስ አለብህ ወይ ነው ዋናው። ጥሪ ያለ ወይ ነው ዋናው መጠየቅ ያለ። ግን ኤርሚያስ አበበ ይሄ ነው። እግር አይደል የፈለግከው?
ይኸው artificial ብላችሁ ካላላችሁ በስተቀር ማለት ዊልቸር ላይ ተቀምጧል ብሎ የሚለው ሰውዬ እግሩ ይሄ ኤርሚያስ በዚህ ተናዶ አገልግሎት ያቆማል ብላችሁ ከሆነ በጣም ተታላችኋል። በጣም ሞኞች ናችሁ። በጣም ከዚሁ ከደቡብ ኢትዮጵያ አካባቢ ላይ መጥተው አስታውሳላችሁ አይደል? ባለፈው አንዷ መሀል ስታገኝ ጠፋች፣ ገላገለን። እንደውም እዚህ ፌስቡክ ላይ 1000 K 1000 K 1000 K ይታየኛል። መንፈስ ቅዱስ 1000 ሰው ሲገባ እየተናገረ ነው። አገኘሁት ምናምን ብላ ስትል የነበረች ጎረምሳ ፈላጊ ሁሉ ያው ስታገኝ ድመት የምትሯሯጠው አይጥ እስክታገኝ ድረስ ነው። ባሏን ስታገኝ ጠፋች። ትንቢትን ሁሉ እንደዚህ ነው የሚሱት እነኚህ ሰዎች። ይሄ ሰውዬ አሁን ይሄና መሰሎቹ በግምት ነው ትንቢት የሚናገሩ። ቁጭ ብዬ ስላገለገልኩ ከዚህ በላይ አይቶ ዊልቸር ላይ ነው የተቀመጠው ጸልይለታለሁ ብሎ እንደሚጮኸው ሰውዬ ትንቢትንም ሲናገር እንዲሁ ነው የሚናገሩ። ሴቶቹ ደግሞ ምን ይላሉ? እንትን የለውም አሉ። ምን የወንድ እንትን የለውም። ጌታ ምስክሬ ነው አልኳቸው። አንድ እኮ አይደል ሁለት አይደል። እነዚህ ሐሰተኞች ነቢያት በተነኩባቸው ጊዜ እነሱ ቅምጦች ይሁኑ አይሁኑ የማውቀው ነገር የለም። ግን የወንድ እንትን የለውም ብለው የሚጽፉ ሴቶች አንድ ማት የነቢያቱን ስም ስለምታጠፋ እኛም ደግሞ ምናምን ብለው እናስ እንትን የለውም እውነት ደግሞ ብሎ ኢትዮጵያዊ ወሬ ደግሞ ይቀበላል። እውነት አይተሸዋል እንዴ? አይ ከሱ ጋር ተኝቻለሁ ብላ ደግሞ ትቀጥላለች። ሲያምርሽ ይቀራል እህትዬ። የሐናና የሐና ብቻ ነኝ፣ ምንም ልረዳሽ አልችልም። ሲያምርሽ ይቅር፣ ላም አለኝ በሰማይ ወተቷንም አላይ ብሎ የሚለው የኢትዮጵያን ጥቅስ ነው የምጠቅስልሽ፣ የመጽሐፍ ቅዱሱን አይደል። ተመኝተሽ ነበር እንዴ ደግሞ ከኔ ጋር ልተኝ? ምክንያታቸው ምንድነው ብዬ ስል ለምንድን ነው ነቢያቱን የማትተው? እኔ ደግሞ ነቢያቱን ተው፣ ለምንድን ነው የእግዚአብሔርን ሕዝብ የማይተዉት? እኔ ፈውስ አያስፈልገኝም። እኔ ፈውስ አያስፈልገኝም። በስጋ ሽባም አይደለሁኝም። በሆንም ራሱ እንኳን እግዚአብሔር አምላኬ ከፈወሰኝ ፈወሰኝ፣ ካልፈወሰኝም ግን እንደዛው ከስጋ ሽባነት ጋራ የመንፈስን ንቃት የልብን ንቃት ይዞ መጽሐፍ ቅዱስ እንደሚናገረው አካልህ ሙሉ ሆኖ ገሃነመ እሳት ከምትገባ አካልህ ጎዶሎ ሆኖ መንግስተ ሰማያት ብትገባ ይቀላል ብሎ የሚላል። ሶፎንያስ ማለት ወንድሙ ፓስተር ዳዊት እንዴት ብሎ ዝም እንዳለው እኔ ጥያቄ ነው። ሲዋሽ ለከት የለው ሶፎንያስ። ለምሳሌ በሚራክል ተካ በመላእክት አስተምሮት ላይ ባስተማረ ሰዓት ላይ መልስ በመለስኩበት ሰዓት ላይ ሚራክል ተካ በሰው በኩል ሆኖ ደወለልኝ። ልክ ነው ኤርሚያስ challenge አድርገኛል፣ እንደዚህ አላየሁትም ነበር ተሳስቻለሁ ብሎ አለ። ሚራክል ተካ መጥቶ ካናዳ ሀገር ላይ ካለ ከወንድሜ ከባህሩ ጋር ሆኖ ይቅርታ ጠየቀ። እኔ በቃ ሰው ተሳስቻለሁ ብሎ ካለ በቃ ቀጥሎ ምን አለው ሶፎንያስ ሚራክል ተካን ወንጌላዊ ኤርሚያስ አንተ ጋር አቅርቦ ብሎኛል ብሎ ሶፎንያስ ለሚራክል ደውሎ ነገር። ሚራክል ነው ራሱ የነገረ። ብትጣሉም ተጣሉ ጉዳይ ነው። ውሸቱን ነው ያሸል ሚራክል። ሶፎንያስ ማለት የሚዋሽ ሰው ሲጀምር እኔ ቅረብ አቅርብ ብዬ ሶፎንያስን ላዛውም አልችልም። ከሱ ጋር እንዲህ አይነትም ቀረቤታ የለን። የወንድሙን ስልክ እንኳን ስጠኝ ብዬ ጠይቀው ዋሽቶኝ ስልክ ዘግቶ የወጣ ሰው የሚያደርግበት እሱ የራሱ motive አለ፣ የራሱ ዓላማ ማለት የዩቲዩብ ላይ ገንዘብ አሳብዷቸዋል ብዙዎቹ። ራሱ interview ያደረገው ራሱ እኔና ናቲን ኢዮስያስን የሚሳደብበትን ቦታ ቆርጦ አስቀመጠው በራሱ የፌስቡክ page ላይ ማለት። ይሄ ሶፎንያስ የሚባል ሰው ቁጭ አድርጎ ሰዎችን ከየስርቻው እየለቃቀመ እያመጣ ዩቲዩቡ subscribe እንዲደረግለት follow እንዲበዛለት የሚያደርግ ለሆዱ ያደረ ሰው ነው። በእግዚአብሔር ሳይሆን በወንድሙ ነው ፓስተር የሆነው ሶፎንያስ። ከዚህ በፊትም ተናግሬያለሁ። ፓስተር ዳዊት ነው ፓስተር ብሎ ያደረገ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ አንዳንድ በእኔ ጉዳይ ላይ የተነሱ ባሉ ወቅታዊ ጉዳዮች ላይ ምላሽ ለመስጠት ነው። ምክንያቱም እኔ ብዙ ለምላሽ የተዘጋጀ energy የለኝም። ግን አንዳንድ ጊዜ ዝምታ በራሱ የሚፈጥረው ክፍተት ስላለ እኔ ደግሞ እውነት እያለ ማንም ሰው ስለ እናንተ በማያውቀው ነገር ላይ ሲናገር የፈለገውን ነገር ሊናገር ይችላል፣ የተሰማውን ነገር ሊናገር ይችላል። ነገር ግን ሰው አንዳንዴ ምላሽ አለ። ይሄም ሰው ምላሽ ስለሰጠ ስለሆነ ሁሉም ሰው ያወቀው፣ ስለ እኔም ደግሞ ሁሉም ሰው እንዲያውቅ የተገባውን ነገር የማሳወቅ የመናገር ግዴታ ስላለብኝ ይህንን መልእክት ዛሬ ለመናገር ፊታችሁ ቀርቤያለሁ። Share አድርጉ። ቢቻል ለዚህ ሰው ይድረሰው ይሄ መልእክት፣ ለወንጌላዊ አቶ ኤርሚያስ ማለት ነው። አንዳንድ ሰዎች የሰውን ልክ ካላወቁ፣ የሰውን ማንነት ካላወቁ እነሱ ብቻ የተናገሩት ነገር እንደ እግዚአብሔር ቃል ይወሰዳል። ገብቷችኋል? ስለዚህ ማንም ሰው የመሰለውን ነገር ስለተናገረ እውነት አይደበቅም፣ እውነት አይደበቅም። እና ሁሉም ሰው share ያድርግ፣ share ያድርግ፣ ሁሉም ሰው share ያድርግ። በእውነት ለመናገር እኔ እስከዛሬ ድረስ በእኔ የአገልግሎት ታሪክ ውስጥ ሰዎችን የመዝለፍ፣ የማንቋሸሽ፣ ሰዎችን የመናቅ ነገር ተናግሬ አላቅም። አመጣጤም አገልግሎቴም ታሪኬም ምስክር ነው። ዛሬ ዝም ብሎ ከሆነ ቦታ መጥቼ አገልጋይ ነኝ ብዬ የተናገርኩም ሰውም አይደለሁም። ስለዚህ አንዳንዴ ሰዎች ማንነታችሁን ካላወቁ ሚዛን ሆኖ ይቀመጣሉ እና በዚህ ጉዳይ ላይ የግድ ይሄም ግለሰብ እኔ የተናገርኩት እንግዲህ 20 ሰከንድ የማይሞላ ንግግር ነው። እሱ ግን 2 ሰዓት ነው ስብከት የሰራው። እኔ ደግሞ ሲጀመር ፕሮግራሙንም አላየሁትም። Interview ያደረገኝ ሰው ለራሱ ዓላማ ደስ እንዳለው ፕሮግራሞቹን እየቆራረጠ ለሚፈልገው ዓላማ ሊያቀርብ ይችላል። በእርግጥ በእሱም ጉዳይ መጨረሻ ላይ የምናገረው ነገር ይኖረኛል። የእሱም ፕሮግራም አላየውም። ሰዎች ናቸው link ኡን የላኩልኝ። እንደዚህ እንደዚህ አይነት ነገር ተብሏል ብለው link ኡን ላኩልኝ፣ አየሁት። ከዛ ተነስቼ አንዳንድ ነገሮችን ለእናንተ ግልጽ ለማድረግ ስለምፈልግ ነውና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ብዙዎቻችሁ በአገልግሎቴ እንደተባረካችሁ እርግጠኛ ነኝ። ምክንያቱም በዚህ page ላይ በ live አገልግሎት ከጀመርኩ ሰዓት ጀምሮ በጣም ለብዙዎች መባረክ እግዚአብሔር እንዳደረገኝ ብዙዎቻችሁ ምስክሮች ናችሁ። እስካሁንም በነበረኝ የአገልግሎት ቆይታ ውስጥ ማንም ሰው ስለ እኔ negative ነገር፣ ተቃራኒ ነገር እንዳላነሳ እርግጠኛ ነኝ እና ነገር ግን አንዳንድ ጊዜ ሰዎች የማይነኩ ይመስላችኋል። ማነህና ነው ማትነካው? ትነካለህ። እንደፈለግ ስታንበጫርቅ ትነካለህ። እዚህ ጋር ስለማንም ምንም አይገደኝም። እኔ የጠራኝ እንዳገለግል የላከኝ እግዚአብሔር እስከሆነ ድረስ፣ እኔ ለእውነት ለወንጌል ወግኜ እስከቆምኩኝ ድረስ ማንም ሰው የትም ቦታ ሄዶ ምንም ነገር ስላለ እኔ የምሸበር አይነት ሰው አይደለሁም። ምናልባት አለመተዋወቃችን ይሆናል። በተከታይ ብዛት እውነት ደግሞ አይረጋገጥም እና እሱ ለሚፈልገው ዓላማ እንደለመደው፣ ሌሎችን እንደሚያደርገው እንደለመደው እየቆራረጠ ፕሮግራሞቹን እየቆራረጠ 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 ለሚፈልገው ዓላማ አውሎታል። መፍቱ ነው። ግን እኔ ደግሞ ልናገር የፈለግኩት መልእክት ደግሞ አልተናገረም። ይሄ ራሱ የሚያሳየው እዚህ ግለሰቦች ችግር እንዳለ ነው፣ መንፈሳዊ ችግር እንዳለ ነው። ሁለተኛ እግዚአብሔርን የሚያገለግል ሰው ክርስቲያን ነኝ፣ ብዙዎችን አስተምራለሁ፣ አገለግላለሁ ብሎ የሚያወራ ሰው ክብሬ ተነካ ብሎ ለ2 ሰዓት ተኩል ከዛ በላይ፣ እኔ እንደውም አልጨረስኩትም፣ አሳልፌ አሳልፌ ነው ያየሁት። ለ2 ሰዓት ከ40 ደቂቃ፣ እኔ ምስኪን አንድ ወጣት ግለሰብ ነኝ። ለ2 ሰዓት ከ40 ደቂቃ 2000 ሰው ያየኛል እያለ ነበረ። ለ2 ሰዓት ከ40 ደቂቃ እየተፈራገጠ እንደዛ ክብሩን ለማስጠበቅ የሚያወራው ነገር በራሱ የዚህ ሰውዬ መንፈሳዊ ስብዕና ራሱ ያጠራጥራል ማለት ነው። ስድብ አንድ ቦታ እንኳን ምናልባት ከትንቢቷ ጋር ተገናኝቶ ዘዳግም ላይ ተነገረ፣ ትንቢቱ ባይፈጸም እንዲደረግ ይገደል ምናምን የምትለዋን ለሚፈልገው ሀሳብ የፈለጋትን ከአንድ ጥቅስ ውጪ አንድም ቦታ የመጽሐፍ ቅዱስን ሀሳብ ጠቅሶ ሲያወራ አታዩትም። ይሄ ግለሰብ ማለት ነው። እኔ ግን ለመናገር የፈለግኩት ዛሬ በዋናነት ላነሳ የፈለግኩት ሀሳብ ለምንድን ነው በዚህ ሰውዬ ጉዳይ ላይ መናገር የፈለግኩት? ይህንን ለማንሳት ዋናው ሀሳቤ አገልግሎቴን የምትወዱ፣ የምትደግፉ፣ እንደ እግዚአብሔር ሰው የምትቀበሉ ሰዎች ስላላችሁ ቢያንስ እናንተ ማትረፍ ስላለብኝ ለዛ ነው። እና ለምደዋል። እንዲህ አይነት ሰዎች ራሳቸውን የመንፈሳዊ ሚዛን አድርገው ስላስቀመጡ ከነሱ ውጪ ከነሱ ንግግር ውጪ የሚናገር ሰው ሐሰተኛ፣ ሌባ ምናምን ለምደዋል። የሚናገራቸውም የለም። ቤተ ክርስቲያን by the way ትቀጥላለች። ክርስቶስ ኢየሱስ ሰው እኛን አማክሮን አይደለም ለአገልግሎት የጠራን። እግዚአብሔር እኔን ሲጠራኝ የሚነቅፉኝንም የሚወዱኝንም ሰዎች አማክሮ አይደለም የጠራኝ። እግዚአብሔር ሲጠራኝ ወደ ቤቱ መጣው። በአገልግሎት ውስጥ የጥሪውን ጉዳይ እግዚአብሔር ነው የሚያስቀምጥብን እንጂ በሰዎቹ ፍላጎትና ሀሳብ ቢሆን ኖሮ ሲጀመር ማናችንም አገልጋይ አንሆንም ነበረ። ስለዚህ ማንም ሚዛን የለም። ሚዛኑ መጽሐፍ ቅዱስ ነው። የጠገብክ ስለሆንክ፣ ተከታይ ስላለ ምናምን ስለሆንክ ማትነካበት ምንም ምክንያት የለም። ማትነካበት ምንም ምክንያት የለም። ለምን እኔ እንደ አንተ ወንድም ኤርሚያስ ትሰማለህ፣ እንደ አንተ ሰነፍ አይደለሁም። ስለ አንተ የተወሩ እጄ ላይ የገቡ እልፍ መረጃዎችን ሁሉ እየዘረገፍኩ የማወጣ ሰው አይደለሁም።
እና የምትፈልገውን ነገር አወራ፣ የምትፈልገውን ነገር ተናገርክ፣ የምትፈልገውን ነገር ፈተፈትክ። ከዛ ደግሞ አንተ የምትነካበትን ነገር ደግሞ ደብቀህ ቁጭ አደረክ። እንደዚህ አይነት ማስመሰል አይሰራም። እስከ ዛሬ ድረስ I don't care ስለ ተከታዮች ብዛት፣ ስለፈጠርከው ተጽዕኖ እሱ አንተና እግዚአብሔር የምታውቁት ነው። እኔ ግን በተገለጠው ነገር ላይ ቆሜ ነው የምናገረው። በጣም sorry፣ በጣም ይቅርታ አድርጉልኝ አንዳንድ ወንድሞቼ፣ ይቅርታም ጠይቃችሁ ከዚህ ቀደም ስለማንም ሰው አንስቼ አውርቼ ስለማላቅ አገልግሎቴን በቅንነት ጸልዬ አገልግዬ የማልፍ ሰው ስለሆንኩ ዛሬ በዚህ አይነት ሁኔታ ለመናገር ያበቃኝ አንዳንድ የእሱ የ YouTube ጡረተኞች አሉ። ይሄ ክርስቲያን ቲዩብ የተባለ $5 ተቀብሎ የሰውን ስም የሚያጠፋ፣ ከሙስሊሞች ጋር ተባብሮ የሚሰራ፣ ገብቷችኋል። በኮሚሽን የሚሰራ page ነው። እናውቃለን፣ ውስጡን እናውቃለን። ተቀናጅተው ነው የሚሰሩት። ምንም እውነት በደጋፊ ብዛት ትንገዳገዳለች እንጂ አትወድቅም። ወደዚህ ሐሳብ ከመግባቴ በፊት አቶ ኤርሚያስ ትሰማኛለህ ባለበት ሆነ ወደዚህ ሐሳብ ከመግባቴ በፊት አሸናፊ ማን ነው የሚለውን ነገር በጥቂቱ Divine Show ላይ ለመናገር ሞክሬያለሁ። በዚህ አጋጣሚ ሶፎንያስን ተጠያቂ የምታደርጉ ሰዎች ታሳዝኑኛላችሁ። ምክንያቱም እሱ ፈቃደኛ ከሆነ ሴጣን እንኳን በአካል interview መደረግ ከፈለገ ቢቀርብ ሶፎንያስ ተጠያቂ መሆን አይችልም። ምክንያቱም እሱ ቤተክርስቲያን ውስጥ የተደበቁ reality የሆኑ ነገሮችን በማውጣት ዋጋ ከፍሎ፣ ገንዘብ ከፍሎ፣ ብዙ መስዋዕትነት ከፍሎ ሰዎች እንዲወጡ እያደረገ ነው ያለው። ያ የእሱ የፕሮግራም ዓላማ ነው። እሱን ተጠያቂ በማድረግ ምንም የምትፈጥሩት ነገር የለም። ምናልባት ይህንን ወደ መጨረሻ ሀሳብ ልመለስበት እችላለሁ። እንግዲህ እኔ የትላንት አገልጋይ አይደለሁም። ዝም ብለህ እንደፈለግ የምትናገረው አይነት ስብዕና ያለኝም ሰውም አይደለሁም። የመጣሁበት መንገድ፣ አስተዳደጌ፣ ህይወቴ፣ ኑሮዬ የተገለጠ ነው። አንተ እንደምዘበዝበው ስለነካውበት ምናምን ብለህ እንደምታወራው አይነት ሰውም አይደለሁም። ማታ ከሆነ ላሳውቅ፣ ለምደሃል። እንደዚህ መዘብዘብ ለምደሃል። ይፈሩሃል። ገባ? ስለምትፈራ መፈራትን ተገን አድርገህ የተቀቡ የእግዚአብሔርን ሰዎች መዘርጠጥ ስለለመድክ እዚህ ጋር ልታቆም ያስፈልጋል። በቃ ሊልህ የሚችል ሰው ያስፈልጋል። ስለዚህ አስተዳደጌ፣ ኑሮዬ፣ አኗኗሬ፣ ህይወቴ አንደኛ የተገለጠ ነው፣ የተደበቀ አይደለም። ባለፉት 7 ዓመታቶች ውስጥ ልጅነቴን፣ ወጣትነቴን፣ እድሜን ሰጥቼ ያገለገልኩት እግዚአብሔር እንዴት እንዳኖረኝ፣ እንዴት እንደረዳኝ የማቅ ሰው ነኝ። ከዛ ባሻገር እግዚአብሔርን ለማገልገል ተሸንፈን ዝቅ ብለን ለምናገለግለው ሕዝብ ታማኝ ሆነን እዚህ ደረስን እንጂ በሌላም መንገድ ብንሄድ የምናንስ ሰዎች አይደለንም። Anyways እሱን መናገር አያስፈልግም። Anyways ዋናው ግን ነብይ አሸናፊ በኦሮሚያ ክልል ምዕራብ አርሲ ዶዶላ ወረዳ ላይ ላለፉት አስራ ምናምን ዓመታት ሲያገለግል የኖረ የእግዚአብሔር ሰው ነው። እዚህ ከተማ መሃል ወይም ደግሞ አንተ እንደምትናገረው ስራ ፈትቼ ህዝብን ለመመዝበር ታጥቄ የተነሳው ሰነፍም ሰው አይደለሁም።
ውድ የዩቲዩብ ቤተሰቦች፣ ለሰዓቱ ያዝኩላችሁ መረጃ የእስካሁኑን ይመስላል። በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩ።